በፌዴራል መንግስት የህግ አወጣጥ ላይ የሚስተዋሉ የቋንቋ አጠቃቀም ችግሮችን ለመፍታት የሚያስችል ስራ በጋራ ለመስራት የፍትህ ሚኒስቴርና የአዲስ አበባ ዩኒቨርሲቲ ፕሮጀክት የመግባቢያ ስምምነት ተፈራርመዋል። ስምምነቱን የቃላት እርምት፣ ቀረጻና አውቶማቲክ ቃል ፍለጋ፣ አዳዲስ ቃላት ሲመጡ ፍቺ ማዘጋጀትን ያካተተ እንዲሁም ደግሞ በአማርኛና በሌሎችም የኢትዮጵያ ቋንቋዎች የሚረቀቁ ህጎችን ጥራት ለማረጋገጥ እንዲያስችል ያለመ ነው ተብሏል። ስምምነቱን የፍትህ ሚኒስቴር ጌዲዮን ጢሞቴዎስና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሳሙኤል ክፍሌ የተፈራረሙት ሲሆን የቋንቋ አጠቃቀም በፍትህ ስርዓት ውስጥ ወሳኝ ሚና ያለው ነገር እንደሆነም ተናግረዋል። በዩኒቨርሲቲው የቋንቋ አካዳሚ ተመራማሪ የሆኑት የፕሮጀክቱ አስተባባሪ ዝናወርቅ አሰፋ በአማርኛ ስርዓተ ጽሕፈት ላይ ወጥ ያለመሆን ችግር እንዳለ ጠቅሰው በፕሮጀክቱ የሚከናወኑ ተግባራትንም ተናግረዋል።
የነዚህ የስርዓተ ጽሕፈታችን እንደሚታወቀው ከግዕዝ የተቀዱ ናቸው። ወደ ግዕዝ ስንሄድ በሀሌታ ውሃ መጻፍና በሐመር ውሃ መጻፍ የትርጉም ልዩነት ሁሉ ያመጣል። ነገር ግን ለአማርኛው ያንን ትርጉም ልዩነት ባንጠቀም እንኳን ወጥ በሆነ መንገድ አለመጻፍ የራሱ የሆነ ድክመት ነው፣ እንደ ጸያፍነት ይቆጠራል ማለት ነው። ስለዚህ ያንን ወጥ የማድረግ ስራ ወይንም ሊያደርግ የሚችል ሰነድ ወይም manual ማዘጋጀት አንደኛው ስራችን ይሆናል ማለት ነው። ሁለተኛው ይሄንን ጉዳይ ሰዎች ሁል ጊዜ ደግሞ manual ኡን እያገላበጡ እንዳይቸገሩ አውቶማቲክ የሆነ spell checker tool እናዘጋጅላቸዋለን ማለት ነው። ልክ እንደ Microsoft Office Word አይነት ወይ እንደ Notepad አይነት እንትን መሳሪያ ወይም application ይዘጋጃል ማለት ነው። ከዛ በኋላ ደግሞ ያው እንደምታውቁት ወደ ቋንቋው በርካታ አዳዲስ ቃላቶች ይገባሉ። ህግ ጋር ህግ ነክ የሆኑ ማለት ነው። ከወንጀል መበራከት ጋር የተያያዘ ጉዳዮች ሊሆን ይችላል። ከዚህ ከፍትሐ ብሔር ጉዳዮች ጋር የተያያዙ ሊሆን ይችላሉ። በርካታ ይሄ ዓለም ላይ ያለው dynamics አዲስ ነገር በፈጠረ ቁጥር፣ ህግ ነክ የሆነ ጉዳይም በፈጠረ ቁጥር ወደኛ ቋንቋ መግባቱ አይቀርም። ያንን ዝም ብለን ከተውነው ችግር ነው። ስለዚህ ምን ማድረግ ያስፈልጋል ማለት ነው። ለዛ ደግሞ አቻ ቃል መፍጠር፣ አዳዲስ terminology ዎችን መስራት፣ coin ማድረግ ያስፈልጋል ማለት ነው። ይሄ አንደኛው ስራችን ነው።
ከፍትሐ ነገሥት ጀምሮ ሕግ የማዘጋጀት ልምድና ታሪክ እንዳለ የሚጠቅሱት የፕሮጀክቱ አስተባባሪ ፕሮጀክቱ ሲጠናቀቅ በሕግ ሰነዶች ላይም ሆነ በፍትህ ስርዓት ውስጥ ለሚገኙ አካላት የሚኖረውን ፋይዳም አብራርተዋል።
አንደኛ ለምሳሌ spell checker ኡን መጠቀማችን ትልቁ ጥቅም ብዬ የማስበው በህግ ሰነዶቻችን ላይ የፊደል ግድፈቶችና error ኦች አይኖሩም ማለት ነው። በተቻለ መጠን ንጹህ ይሆናል። ሁለተኛ ደግሞ ወጥ consistent የሆነ የስርዓተ ጽሕፈት አጠቃቀም ይኖራል ማለት ነው። ይሄ አንዱ የመሰልጠን የመዘመን ምልክት ነው። እንደዚህ ወጣ ገባ አለመሆን፣ ማንም ሰው ደስ እንዳለው አይጽፍም ማለት ነው። ራሱ ተጠንቶ የራሱ የሆነ corpus ወይም ትልቅ የመረጃ ቋት ከተዘጋጀለት በኋላ ያንን በወጥነት ልንመራበት የምንችል አንድ አይነት ስርዓት መዘርጋት ማለት ነው። ያ ህግ በራሱ ሙያው በራሱ እንደዚህ አይነት ነገሮችን ስለሚፈልግ ነው።
የሕግ ስርዓተ ጽሕፈትን መልክ ያስይዛል የተባለው ፕሮጀክት በ18 ወራት ይጠናቀቃል ተብሏል። በሌላ በኩል ፍትህ ሚኒስቴርና የአዲስ አበባ ዩኒቨርሲቲ በጋራ ያዘጋጁት የሕግ መዝገበ ቃላት በ2017 መግቢያ ይመረቃል ተብሏል። በአብዛኛው በገጠሩ የኢትዮጵያ ክፍል በስፋት ይተገበር የነበረው የግብርና ስራ አሁን አሁን ደግሞ በከተሞች አካባቢም እየተለመደና ውጤትም እያመጣ ስለመሆኑ ይነገራል። በመዲናችን አዲስ አበባና ዙሪያዋም ከ700 ሺህ በላይ አርሶ አደሮች በዚሁ የግብርና ስራ ላይ ተሰማርተው እንደሚገኙ ነው የከተማው አርሶ አደርና ከተማ ግብርና ልማት ኮሚሽን የሚገልጸው። እነዚህ ከተሜዎች ገበሬዎች በተለይም ደግሞ የአትክልትና ፍራፍሬ ምርቶችን በማምረት ለገበያ መረጋጋት የበኩላቸውን ሚና እየተወጡ መሆኑንም ጠቁመዋል። በዚህ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አሰናድቷል።
በ2012 ዓ.ም በኮሚሽን ደረጃ ራሱን ችሎ የተቋቋመው የአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን አሁን ላይ በርካታ የመዲናዋ ነዋሪዎች በከተማ ግብርና ተጠቃሚ ስለመሆናቸው ይገልጻል። የኮሚሽኑ ምክትል ኮሚሽነር ፋሩቅ ጀማል ከአዲስ ነገር ጋር በነበራቸው ቆይታ እንደተናገሩት ከ4 ዓመታት በፊት በመዲናዋና በዙሪያዋ 54 ሺህ ገደማ የነበረው የአርሶ አደር ቁጥር አሁን ላይ ከግማሽ ሚሊዮን ተሻግሯል ብለዋል።
ግብርና ሲባል መሬት ይፈልጋል እና shed ይፈልጋል፣ ቦታ ይፈልጋል ማለት ነው። የት ነው የምንሰራው ሲባል ማስፋፊያ አካባቢ ወደ 10፣ አሁን ላይ ወደ 8 ሄክታር አካባቢ፣ 8000 ሄክታር አካባቢ መሬት አለ። እነዚህ ለሰብልና ለማሳ የምንጠቀማቸው ነው። ከዛ ባሻገር ግቢና ጓሮ ነው። ከከተማው እድገት ጋር አብሮ የሚለማ አርሶ አደር መፍጠር ነው። ተጠቃሚ እንዲሆን ማድረግ ነው። ሁለተኛ የህብረተሰቡ ጤናማ የሆነ ምግብ በከተማ ደረጃ ላይ እንዲያገኝ ማድረግ ነው። ሶስተኛ አብዛኛውን ህብረተሰብ በከተማ ግብርና ላይ በማሳተፍ የምግብ ዋስትናውን እንዲያረጋግጥ ማድረግ ነው። 2012 ላይ ሲጀመር 54054 ሰው ነው የከተማ ግብርና ላይ ገባ። አሁን ወደ 700 ሺህ ደርሷል። ግንዛቤም ሰፍቷል።
ተጠቃሚነቱም ሰፍቷል።
ምክትል ኮሚሽነሩ ጨምረውም በበጀት ዓመቱ በ100 ሚሊዮን ብሮች የሚገመት ሀብት በማንቀሳቀስ አርሶ አደሮች እንዲሁም ነዋሪዎች ጭምር በአትክልትና ፍራፍሬ ልማት ላይ ይበልጥ እንዲያተኩሩ ለማድረግ ተሞክሯል ነው ያሉት። የተመረተው የአትክልትና ፍራፍሬ ምርትም በረፍት ቀናት በመዲናዋ በተለያዩ ቦታዎች ላይ በቀጥታ ለሸማቹ ቀርቦ የዋጋ ንረቱን ለማስታገስ የበኩሉን አስተዋጽኦ እያበረከተ ከመሆኑም በላይ የስራ ዕድልም መፍጠሩን የተናገሩት።
በገበያው ላይ የኑሮ ማረጋጋት ላይ ከፍተኛ ዋጋ ለውጥ ወደኋላ መልሰናል። በምርት ላይ ከፍተኛ የምርት እድገት አምጥተናል። በተጠቃሚ ላይ በዚህ ዓመት ብቻ ወደ 19 ሺህ የስራ ዕድል ፈጥረናል። ህብረተሰቡ ደግሞ በቤቱ ራሱን ወደ 700 ሺህ አካባቢ ሰው የቤተሰብ ፍጆታውን በቤቱ ማምረት ጀምሯል ማለት ነው። እንደ ከተማ አሁን ላይ የ extension service ነው እንጂ የምንሰጠው ወጪውን ራሱ ነው እየሸፈነ ያለው። ዘንድሮ ወደ 325 ሚሊዮን አካባቢ ሀብት mobilize ተደርጓል በሌማት ትሩፋት ብቻ ሲደረግ ከዛ ውስጥ 21 ሚሊዮን 21% ነው፣ 21 22 አካባቢ percent ኡ ነው መንግስት cover ያደረገው። 47% አካባቢው ራሱ ነው፣ self sponsor ነው። ቀሪውን ወደ 33% ደግሞ በባለ ሀብት ስፖንሰር ነው።
ታዲያ ከነዚህ አርሶ አደሮችና የመዲናዋ ነዋሪዎች መካከል አንዳንዶቹ የጓሮ አትክልቶችና ፍራፍሬዎችን የሚያለሙት ከወንዞች ከሚገኝ ውሃ በመሆኑ የምርቶች ጤንነት ጉዳይ በተጠቃሚዎች ዘንድ እንደ ስጋት ይነሳል። ይህንኑ ጉዳይ ጠቅሰን የጠየቅናቸው ምክትል ኮሚሽነሩም ተከታዩን መልሰዋል።
ወንዝ ዳር በጣም ትንሽ ነው ያለው፣ በጣም ትንሽ ነው። ጩኸቱ ነው ትልቅ ሆነው እንጂ አንድ ለሚ ኩራ ላይ አንድ ግለሰብ ማሳ ላይ ያለውን ያክል አይደለም። ችግር ሊያመጣ ይችላል ተብሎ አቃቂ አካባቢ ያለው ወንዝ ዳርቻ አትክልቶች ውሃው የሚጠጡት ከገራጆች ከምናምን ከምናምን የሚወጣ ፈሳሽ ስለሆነ በጤና ላይ ምን ችግር ሊያመጣ ይችላል የሚል ጥያቄው ስለነበር የአዲስ አበባ ዩኒቨርሲቲ አጥንቶታል ማለት ነው። ስላጠናው እሱ አሁን ጥናቱ ይፋ ሲደረግ ከነ መፍትሄው ነው ይፋ የሚደረገው።
ጥናቱ ይፋ እስከሚደረግ ድረስ ግን በወንዞች የሚመረተው አትክልትና ፍራፍሬ ትንሽም ቢሆን ከስጋት የጸዳ እንዲሆን ለማስቻል በ2017 በጀት ዓመት ለከተማ ግብርና ልማት ብቻ የሚውል የከርሰ ምድር የውሃ ቁፋሮ እንደሚካሄድ ምክትል ኮሚሽነሩ ጠቁመዋል። የውሃ ጉድጓድ ቁፋሮ በየካ ክፍለ ከተማ ወረዳ 9 የሚካሄድ ሲሆን በተያዘው የ2017 በጀት ዓመት በሁለተኛው ሩብ ዓመት ሊገነባ እንደታቀደም ገልጸዋል። ቁፋሮ ሲጠናቀቅም ወንዞችን ተጠቅመው የግብርና ልማት ለሚሰሩ አርሶ አደሮች በተሽከርካሪ በቂ ውሃ እንደሚቀርብላቸው አቶ ፋሩቅ ጨምረው ተናግረዋል።
ወንዝ ዳርም ቢሆን የውሃ ችግር ካለ ውሃ ነው ማቅረብ ያለብን። እሱን ወንዝ መጠቀም የለባቸውም ለጊዜው። እንደ ከተማም ደግሞ ውሃ ለመጠጥም ችግር አለ። ለእያንዳንዱ ክፍለ ከተማ አንዳንድ ቦቲ አሁን ግዢ ሂደት ላይ ነው ያለ ነው ማለት ነው። ስለዚህ ለከተማ ግብርና ለሚሰራ ሰው ውሃ በቀጥታ ማቅረብ አለብን። ወደ 40 ሚሊዮን ብር በጀት ተይዟል ውሃ ቆፍረን ልናወጣ ማለት ነው። ስለዚህ በቁፋሮ ለእርሻ የሚሆን ውሃ ወጥቶ በቦቲ በእያንዳንዱ አካባቢ እንዲሰራጭ የውሃ ችግርም በዚህ በኩል እየቀረፍን እንሄዳለን ነው።
ምክትል ኮሚሽነሩ አክለውም በቀጣይ በከተማዋ በሚገኙና በተመረጡ የመንግስት ተቋማት ግቢ ውስጥ የአትክልትና ፍራፍሬ ምርት ሰርቶ ማሳያም ይተገበራልም ብለዋል። በዚሁ ሰርቶ ማሳያ ተማሪዎች እንዲሁም ሌሎች አገልግሎት ፈልገው ወደ መንግስት ተቋማት የሚመጡ የህብረተሰብ ክፍሎችን የከተማ ግብርና ግንዛቤ ለማሳደግ እንደታሰበም ሰምተናል።
በ high school ደረጃ ያሉት ላይ የእርሻ ትምህርት ስላለ የእርሻ ትምህርትን የአዲስ አበባ ልጆች ጤፍ ምንድን ነው ብትላቸው ጤፍን ዱቄት ሆኖ ነው የሚያውቁት ወይ እንጀራ ሆኖ ነው የሚያውቁት። ጤፍን በእጃቸው መንካት አለባቸው። የቤት ስራ ተሰጥቷቸው ዘርቶ ማብቀል አለባቸው። ጤና ጣቢያ ላይ ለሕክምና የሚመጣው ሰው፣ ለማስታመም የሚመጣው ሰው እዛ ቦታ ላይ የከተማ ግብርናን ሰርተን ብናሳየው በጓሮ አንደኛ ወስዶ በጓሮ ይተገብራል። ሁለተኛ እዛው ስርዓተ ምግብን እናስተምርበታለን። ሶስተኛው የመንግስት ቢሮዎች ናቸው። አገልግሎት ፈልጎ የመጣው ሰው በእኔም ጓሮ ይሄን ብሰራ የሚል እንዴት ነው የሰራችሁት ብሎ ቢጠይቅ እዛ ብናስረዳው extension ኣችን እዛው አሰረጽ ነው ማለት ነው።
አሁን ላይ በአዲስ አበባና ዙሪያዋ በግብርና ስራ ከተሰማሩ ከ700 ሺህ በላይ አርሶ አደሮች በተጨማሪ በ2016 በጀት ዓመት ቁጥራቸው ወደ 700 ሺህ የሚጠጉ የመዲናዋ ነዋሪዎችም በራሳቸው ግቢ የአትክልትና ፍራፍሬ ልማት እንዲያለሙና የራሳቸውን የቤት ፍጆታ መሸፈን እንዲችሉ እንደተደረገ ከአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ሰምተናል።